ይሄው እዚህ ጋ እህታችን ያው ድምጿን ማስገባት ስለማልችል ነው እንጂ በቃ የምትለው ያው የመጣበት አላማው ሌላ ስለሆነ እቺ እህታችንም ትመሰክራለች። ከባድ ነው። የእነዚህ ሰዎች ተግባራቸው በጣም ነው የሚያሳዝነው። በጣም የኔ እናት የኔ እናት እውነት በራሳችን ላይ ቢደርስብንሳ ነው ብለን ማሰብ ያለብን። በራሳችን ቢደርስብንስ መቼም የመጣ ነገር እዩልኝ። ትግሯን ማየት ማመን ነው የውላችሁ። እግሯ እንደዚህ ነው። እግሯን ቆይታውታላችሁ በድጋሚ አያችሁ። ሁለቱንም ታፋዋን ነው እንደዚህ አድርጎ በአራት ጥይት ነው የመታት። በሰዓቱ ሕክምና የለ፣ ሆስፒታሉን የዘረፉት እነሱ ምን የለ። በቃ ህይወት ፈተና ፈተና ናት። ከባድ ነው። አላህ ሱብሃኑ ተዓላ እንግዲህ እስቲ የእጃቸውን ይስጣቸው። ሌላ ምንም ማድረግ አንችልም። ምንም ማድረግ አንችልም። የኔ እናት ምንም ማድረግ አንችልም። ላይ ከማዘን ውጭ ምን ማድረግ እንችላለን? የተመታውን እግሯን አንመልስላት። ብንመልስላት ኑሮ ደስ ይለኛል። አሁንም ይህች እህታችን እውነት እንርዳት እስቲ። አስቸጋሪ ነው። አይ ህይወት ይኸውላችሁ፣ እግሯ ይኸውላችሁ፣ ይሄንን ነው የሚመስለው እግሯ። አይ አይ ሰው ልጅ ይሄው ሁለቱንም እግሯ ማለት ነው። እነዚህ አረመኔ ከሰው ያልተፈጠሩ ከባድ ነው በጣም። እስቲ አላህ ሱብሃነሁ ወተዓላ እሱ ገና ብዙ እናያለን። ገና ብዙ ገና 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 ብዙ እናያለን። የማያልፍ ነገር የለም። ይኸው ዛሬ እንደዚህ ቁማ ለመናገር እንኳ በቃች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ተከታታዮች ዛሬ ይዤላችሁ የመጣሁት ይቺ በምስሉ ላይ የምትመለከቷት እህታችን የደረሰባት ግፍና በደል በወልዲያ ከተማ ማለት ነው። የ10 ዓመት ልጅ አላት ይቺ እህታችን ማለት ነው። እነዚህ አረመኔ ቡዳዎች እበራፏ መጥቶ አንቺ የወታደር ሚስት ነሽ እያለ ሳሰቃያት እኔ የወታደር ሚስት አይደለሁም ከፈለክ ቤቴን በርብር ትለዋለች። ቤቱን በርብሮ ምንም ነገር ሲያጣ ውሃ ስጭኝ ይላታል። ውሃ ስጭኝ ካላት በኋላ ውሃ ሰጥታው እበር ላይ ቁጭ ስትልለት እቤት ካልገባሽ ብሎ ያሰቃያታል። እሱ የመጣበት አላማው ሌላ ስለሆነ እሱ የመጣበት ያው ሊደፍር ስለሆነ እሷ ደግሞ ስለነቃች አይኔ እቤት አልገባም እቤት አልገባም ስትለው ምን ቢያረግ ጥሩ ነው? የመጣበት አላማው ስላልተሳካለት ይህን የምትመለከተውን እግሯን ሁለቱንም ታፋዋን በአራት ተከታታይ ጥይት ነው እንደዚህ አድርጎ እህታችንን መቷት የሄደው ማለት ነው። አያችሁ ግን የቁስሉን እንደምታዩት ነው። ግን ይህች እህታችን ምንድን ነው እያለች ያለችው? እኔ በመመታቴ ደስተኛ ነኝ አለች። እውነቷንም ነው። በመመታቴ ደስተኛ ነኝ፣ እንኳንስ ክብሬን ለሱ አልሰጠሁት አለች። አያችሁ ልጇ ፊት እንኳንስ አልተደፈርኩኝ እንኳን ተመታሁ አለች። ሁለቱንም እግሮቿን ነው የመታት። ሁለቱንም እግሮቿን አያችሁ። እንግዲህ እነዚህ አረመኔ ሰዎች የሚሰሩት ስራ አስቡት። በጣም መጥፎ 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 ተግባር ነው እየሰሩ ያሉት። በጣም አረመኔ፣ ይሄ ነው የማይባል አረመኔ ስራ ነው እየሰሩ ያሉት። ይህች እህታችን ኢንሻአላህ ሁላችንም ለመርዳት ወደ ኋላ አንልም። ምክንያቱም ምናልባች በሕክምና እንደው ትንሽ እግሯ መራመድ የምትችል ከሆነ ሁላችንም እንረዳታለን ኢንሻአላህ።